Welcome to Kiev. Two teams, one enormous prize on offer. It's Italy against Spain. Pass for Fabregas, and David Silva's in support. Euro crown. March again, Jordi Alba. It's Jordi Alba! Taken away. And Torres is in here for 3-0. Torres. Oh, Juan Mata is there. It's 4. Well, the celebrations can start now. Spain, champions of Europe for the second time in a row.
Fabregas starts forward, round the outside of Chiellini, who tried to hold him up. The ball's in. David Silva has struck goal.
¡Viva España! Alzad los brazos, hijos del pueblo español, que vuelve a resurgir.
የፍጻሜ ጨዋታ እንደ ትንሽ ጨዋታ ተጠናቀቀ። ጣሊያንን ያህል ቡድን፣ ብዙ የመከላከል ጥበብን ያበረከተ ብሔራዊ ቡድን እንደ ትንሽ ቡድን ደጋግሞ እጁን ሰጠ። ያ ቀይ ለባሽ ቡድን በአውሮፓ ዋንጫ ፍጻሜ ሊሆን የማይችልን ነገር አደረገ። መሪው አሰልጣኝ ቪሴንት ዴል ቦስክ ናቸው። ቡድኑ ላፉሪያ ሮሃ፣ የስፔን ብሔራዊ ቡድን። ከተማው ኪየቭ ዩክሬን፣ ጨዋታው የአውሮፓ ዋንጫ ፍጻሜ፣ ስፔን ከጣሊያን። አንድሪያ ፔርሎ እና ማሪዮ ባሎቴሊ እያለቀሱ ነው። የጣሊያን ደጋፊዎች ከማጣሪያው ጀምሮ በልዩ ብቃት ለፍጻሜ የደረሰው ቡድናቸው እንዲህ ይፍረከረካል ብለው አላሰቡም። ዴቪድ ሲልቫ፣ ጆርዲ አልባ፣ ፌርናንዶ ቶሬስ፣ ሁዋን ማታ የጣሊያን አዙሪን የሰባበሩትን ጎሎች ከመረብ አሳረፉ። አንድሬስ ኢኔስታና ዣቪ ሄርናንዴዝ እንዴት እንደዚያ ንጹሕ የሆነ እንደ ሙዚቃ የሚፈስ ጨዋታ ይጫወታሉ? ይህ የ2012 የፍጻሜ ጨዋታ ነው። በትሪቡን ትውስታ። የኪየቭ ኦሎምፒክ ስታዲየም በ63,170 ታዳሚዎች ተሞልቷል። የካሜራዎች አይን ሁሉ እዚህ ስታዲየም ላይ ነው። ሴዛር ፕራንዴሊ የጣሊያን ብሔራዊ ቡድንን፣ ቪሴንት ዴል ቦስክ ደግሞ ስፔንን ይመራሉ። ኢከር ካሲያስ፣ አልቫሮ አርቤሎዋ፣ ጀራርድ ፒኬ፣ ሰርጂዮ ራሞስ፣ ጆርዲ አልባ፣ ዣቪ ሄርናንዴዝ፣ ሰርጂዮ ቡስኬት፣ ዣቪ አሎንሶ፣ ፍራንሴስ ፋብሪጋስ፣ ዴቪድ ሲልቫ፣ አንድሬስ ኢኔስታ ለስፔን ተሰልፈዋል። አንድም ተፈጥሯዊ አጥቂ ሳይዝ የስፔን ቡድን የገባበት አሰላለፍ ከጅምሩ መነጋገሪያ ነበር። ዣንሉጂ ቡፎን፣ ባርዛጊሊ፣ ሊዮናርዶ ቦኑቺ፣ ጆርጂዮ ቼሊኒ፣ አንድሪያ ፔርሎ፣ ክላውዲዮ ማርኪሲዮ፣ ሪካርዶ ሞንቲሊቪዮ፣ ዳንኤል ደሮሲ፣ ማሪዮ ባሎቴሊ፣ አንቶኒዮ ካዛኖ ለአዙሪዎች ተሰልፈዋል። ጣሊያኖች ሁሌም ሊረሱት የሚፈልጉትን፣ ስፔኖች ሁሌም በኩራት የሚያነሱትን ጨዋታ ቱርካዊ ዳኛ ኩኔት ካኪር መሩት። ከዓለም እግር ኳስ የማይተኩ ቡድኖች አንዱ የተባለው የስፔን ብሔራዊ ቡድን በኪየቭ ኦሎምፒክ ስታዲየም እጅግ ደማቅ ታሪክ ጻፈ።
Jordi Alba is busting a gut to get ahead of him. Oh, what an opening! Spain have a 2-0 lead, and it's young Jordi Alba.
¡Viva España! Alzad los brazos, hijos del pueblo español, que vuelve a resurgir.
በ4 ዓመታት ውስጥ የተዘጋጁ አንድ የዓለም ዋንጫን እንዲሁም ደግሞ ሁለት የአውሮፓ ዋንጫዎችን ማንም ጣልቃ ሳያስገባ በድል አድራጊነት ለማጠናቀቅ የቻለው የስፔን እግር ኳስ ቡድን በታሪክ አዲስ ሪከርድ ለመጨበጥ ቻለ። በተለይም ስፔን ዛሬ በምናነሳው የፍጻሜ ጨዋታ 2012 ተሳትፏን በዋንጫው ድል ለማጠናቀቅ የቻለችበት በተጋጣሚዎቿ ላይ ሙሉ ለሙሉ የበላይነት ወስዳ መሆኑ ደግሞ ግርምት ነበር። የቪሴንት ዴል ቦስክ ቡድን የዩሮ 2012 ከፍተኛ ጎል አግቢ ከመሆን አልፎ አንድ ጎል ብቻ በማስተናገድ የምርጥ ተከላካይ ቡድን ባለቤት መሆኑን የሚያስመሰክርበት ሻምፒዮና ነበር። ከዚህ ባሻገር አንድሬስ ኢኔስታን በኮከብ ተጫዋችነትና ፌርናንዶ ቶሬስን ደግሞ በውድድር ኮከብ ጎል አግቢነት በማስመረጥ ሽልማቶቹን በጠቅላላ ጠራርጎ መውሰድ ችሏል። የአውሮፓ እግር ኳስ ማህበር የቴክኒክ ኮሚቴ የውድድሩን ምርጥ ስብስብ ወይም ደግሞ dream team ይፋ ሲያደርግም በቡድኑ ውስጥ ካካተታቸው ውስጥ 10ሩ የተመረጡት ከስፔን ብሔራዊ ቡድን ነበር።
Fernando Torres scores to Arrivederci Italy. This Spanish team are the history boys.
Viva España, alzad los brazos, hijos del pueblo español, que vuelve a resurgir.
በ1960 የአውሮፓ ሻምፒዮና ከተጀመረ ወዲህም በተከታታይ በሁለተኛ ጊዜ ዋንጫውን በማንሳት ስፔን በታሪክ የመጀመሪያው ሀገር መሆኗን ያረጋገጠችበት ጨዋታ ነበር የኪየቭ ኦሎምፒክ የ2012 ፍጻሜ። ከዚህ ባሻገር በውድድሩ የፍጻሜ ግጥሚያ ጣሊያንን 4-0 በሆነ ውጤት ያሸነፈችበት ድሏ እስካሁን ከተደረጉት 15 የአውሮፓ ዋንጫ የፍጻሜ ጨዋታዎች በሰፊ የጎል ልዩነት የተጠናቀቀ የፍጻሜ ጨዋታ በመሆን በሪከርድነት ተመዝግቧል። ስፔን በ1964 እና በ2008 ያገኘችውን ጨምሮ የአውሮፓ ዋንጫን በሶስት ጊዜ በመቀዳጀት ከጀርመን ጋር ሪከርድም ተጋርታለች። ከሁሉም በላይ ደግሞ የስፔን የዩሮ 2012 ድልን እጅግ ተደናቂ ያደረገው ጉዳይ አሰልጣኝ ቪሴንቴ ዴል ቦስኬ ቡድናቸውን ለአውሮፓ ሻምፒዮንነት ያበቁበት በመደበኛ ቋሚ አሰላለፋቸው ውስጥ በተፈጥሮ የፊት አጥቂ የሆነ ተጫዋችን ከመጠቀም ይልቅ የ4-6-0 የጨዋታ formation ን ተግባራዊ በማድረጋቸው ነው። ይህ ተግባራቸው በዓለም እግር ኳስ ውስጥ የፊት አጥቂ ሚና ባለቤትነት በመደበኛ ቋሚ ተሰላፊነት መጠቀም የግድ አስፈላጊ አለመሆኑን ለማንጸባረቅ የቻሉበት ነው።
Through for Torres, they're appealing for offside. The flag has stayed down. It's four! Juan Mata has made it four.
Viva España, alzad los brazos, hijos del pueblo español, que vuelve a resurgir.
ያንን የፍጻሜ ጨዋታ የተመለከቱ የስፔን ሚዲያዎች ቡድናቸውን ለማወደስ ቃላት አልነበራቸውም። ሁሉም ክስተቱን ከጥግ እስከ ጥግ በተመረጡ ቃላት በማንቆለጳጰስ ስራ ተጠምደውም ነበር። ኤል ፓይስ የተባለው የሀገሪቱ ጋዜጣ በእግር ኳስ ታሪክ ወደፊትም በተደናቂነቱ አቻ የማይገኝለት ድል በማለት ስፔን ጣሊያንን 4-0 የረታችበትን ድንቅ አቋም አድንቆ ጽፏል። ኤልሞንዶ ዲፖርቲቮ ጋዜጣ በጭራሽ የማይቻለውን ለመፈጸም የቻሉ ጀግኖች በማለት በውድድሩ የፊት አጥቂ ሚናን ያልተጠቀመውን የአሰልጣኝ ቪሴንቴ ዴል ቦስኬ ቡድንን የተጠቀመውን ብልህ የታክቲክ ውሳኔን አድንቋል። ስፔን በአጭር ኳሶችና በማራኪ የጨዋታ እንቅስቃሴ ትልልቅ international ውድድሮችን የዋንጫ ድልን ከአንዴም ሁለቴና ሶስቴ በተከታታይ ለመቀዳጀት እንደሚቻል በማስመስከር ለመላው ዓለም የእግር ኳስ ታሪክን እንደ አዲስ ለመጻፍ ችላለች ብለዋል የተለያዩ መገናኛ ብዙሃን።
Round the outside of Chiellini, who tried to hold him up. The ball's in. David Silva has struck gold for Spain.
Viva España, alzad los brazos, hijos del pueblo español, que vuelve a resurgir.
ሰፊ ስርጭት ያለው የማድሪድ ከተማው ማርካ ጋዜጣ እንዲሁ የስፔን ብሔራዊ ቡድን ድልን በአገሪቱ ከተከሰተው የወቅቱ ኢኮኖሚ ቀውስ ጋር አያይዞ ጽፏል። እናመሰግናለን። የስፔናውያን የኢኮኖሚ ቀውስና የሥራ አጥነት ችግርን ሙሉ ለሙሉ ለማስረሳት የቻለ አቻ የማይገኝለት ገድል ፈጽመናል። ስፔን የአውሮፓ ብቻ ሳትሆን የዓለም እግር ኳስ ንጉሥም ጭምር ሆናለች ብሏል። ማድሪድ ከተማ ሌላኛው ጋዜጣ አስ በበኩሉ የአውሮፓ ሻምፒዮኖችን የማይረሱት ሻምፒዮኖች በማለት አወድሷቸዋል። የጣሊያን መገናኛ ብዙሃን ሽንፈቱ እጅግ ቢያሳርራቸውም ለስፔን ድል የተለየ ከበሬታቸውን ሰጥቷል። ስፔን በዩሮ 2012 ፍጻሜ በአሳማኝ ሁኔታ ማሸነፏን አምነዋል። በተለይ የሚላን ከተማው ጋዜጣ ዴሎ ስፖርት የስፔን ብሔራዊ ቡድንን በጭራሽ ሊቋቋሙት የማይችሉት ቡድን በማለት ገልጾታል። ኮሪየሬ ዴሎ ስፖርት በበኩሉም ሴዛር ፕራንዴሊ በፍጻሜው ግጥሚያ የተጠቀሙበትን የአጨዋወት ስልት ተችቷል። የስፔን ብሔራዊ ቡድን መቋቋም የማይቻል መሆኑን በማመን ፉክክር አልባው የፍጻሜ ግጥሚያ በማለት በኪየቭ ኦሎምፒክ ስታዲየም የተደረገውን የፍጻሜ ጨዋታ ገልጾታል። የስፔናውያን ታሪካዊ የሶስትዮሽ ድል በማለት የአሰልጣኝ ዴልቦስክን ቡድንን ገድል የገለጸው ደግሞ በቱሪን ከተማ የሚታተመው ቱቶ ስፖርት ጋዜጣ ነበር። ጣሊያናውያን ተጫዋቾች በፍጻሜው ጨዋታ የተቻላቸውን ሁሉ ጥረት ቢያደርጉም ውድድሩን ያጠናቀቁት ከስፔን ቀጥሎ በመሆኑ ሊኮሩ ይገባል ብሏል ጋዜጣው። ከድሉ በኋላ ስፔኖች Heart of Courage በሚለው ሙዚቃ ደስታቸውን ገለጹ። ይህ ድል እግር ኳስ መቼም የማይዘነጋው ነው፣ ዴልቦስክ ተናገሩ። ኪየቭን ስንሰናበት ለፍጻሜ በደረስንባቸው ጨዋታዎች ኮርተን፣ በፍጻሜው ጨዋታ ድክመታችን ደግሞ አዝነን ነው አሉ ሴዛር ፕራንዴሊ። ዴል ቦስክ ስፔንን ለዓለም ዋንጫ፣ ለአውሮፓ ዋንጫ ሻምፒዮንነትም በማብቃት ከጀርመናዊው አሰልጣኝ ሄልሙት ስኮን ቀጥለው ሁለተኛው ሰው ሆኑ። የስፔን ብሔራዊ ቡድን በዴቪድ ሲልቫ፣ ዦርዲ አልባ፣ ፌርናንዶ ቶሬስ፣ ሁዋን ማታ ጎሎች ጣሊያንን ያሸነፈበት ፍጻሜ እግር ኳስ ሁሌም የማይዘነጋው ፍጻሜ ሆኖ አለፈም። ትሪቡን ትውስታ።
Well, the celebrations can start now. Spain, champions of Europe for the second time in a row.